በህልም መውደቅ ያ ፍቺው ምንን ያሳያል? ጥርስ ሲወልቅ ካየ እግዚአብሔር ምንን ሊናገር ስለፈለገ ነው? ሰው በአደባባይ ላይ እርቃኑን በህልም ካየ፣ በሰዎች ፊት ለፊት ሚጸዳዳ ከሆነ የዛ ፍቺው ምንድን ነው? ሰላም እና ጸጋ ይብዛላችሁ። በተለያየ በዓለም ዳርቻ ያላችሁ የጌታ ቤተሰቦች፣ አብዛኛው ጊዜ በተኛንበት ስፍራ ህልምን እንመለከታለን። ከከፍታ በህልም መውደቅ ያ ፍቺው ምንን ያሳያል? አሁን በሶስት አቅጣጫዎች የህልም ፍቺ ወደ እናንተ ይዤ መጥቻለሁ። በህልም ከከፍታ መውደቅ እግዚአብሔር ምን ሊናገረን ነው? በሁለተኛ አቅጣጫ በህልም ጥርስ ሲወልቅ ካየ እግዚአብሔር ምንን ሊናገር ስለፈለገ ነው? ሶስተኛ ደግሞ ሰው በአደባባይ ላይ እርቃኑን በህልም ካየ ወይንም ሰዎች በሞሉበት አካባቢ በገበያ ስፍራ ራቆቱን ከተመለከተ ወይንም በሰዎች ፊት ለፊት ሚጸዳዳ ከሆነ የዛ ፍቺው ምንድን ነው? ወይንም እግዚአብሔር ሊናገረን የፈለገው ነገር ምንድን ነው የሚለውን ወደ እናንተ ይዤ መጥቻለሁኝ። ይህን የባሮክ ሚዲያ ተከታታዮች ይህንን መልእክት የህልም ፍቺ ከሰማችሁ በኋላ ሌሎች ጋር እንዲደርስ፣ ብዙ ሰዎች እንዲባረኩና ብዙ ሰዎች በእንደዚህ አይነት ህልም ውስጥ አይተው የህልሙን ፍቺ ካለመረዳትና ካለማወቅ የተነሳ ይተውታል፣ ያልፉታል። ስለዚህ ይህ የህልም ፍቺ ብዙዎች ጋር እንዲደርስ ስለምፈልግ like እያደረጋችሁ፣ comment እየሰጣችሁ፣ ያያችሁትን ህልም comment ላይ እያስቀመጣችሁ፣ ይህን ባሮክ ሚዲያ የሚለውን subscribe እያደረጋችሁ አዳዲስ የማመጣቸው መልእክቶች እናንተ ጋር እንዲደርሱ የደውል ምልክቷን እንድትጫኑ በጌታ አሳስባችኋለሁ። የመጀመሪያው በህልም እየተመለከትክ በህልም ላይ ስትወድቅ ወይንም ካየ ወይንም በተራራ ስፍራ ከፍ ባለ ስፍራ ላይ ሆነ በአጣብቂኝ መንገድ እያለፍክ በግራና በቀኝ ወይንም በግራ ወይ በቀኝ በኩል ገደል ሊሆን ይችላል። ያንን አይነት ህልም ስትመለከት ወይንም በዛ ህልም ውስጥ ከዛ ከፍታ ከዛ ከተራራ ላይ ከገደሉ ላይ ስትወድቅ ካየ፣ ብዙዎቻችን እንዲህ አይነት ህልሞችን ስናይ በህልም ከከፍታ ላይ ስንወድቅ ወይንም ከረጅም ተራራ ላይ ከፍ ካለ ስፍራ ስንወድቅ በአጣብቂኝ መንገድ እየሄድክ እንደሆነ፣ በአጣብቂኝ መንገድ እየሄድክ የምትወድቅ እየመሰለህና ስትወድቅ ማየት ፍቺው የውድቀት ስጋት ውስጥ እንዳለንና በህይወታችን ውስጥ ተግዳሮቶች እንዳሉ ያሳየናል። ቢዝነስ እየሰራ ወይንም በምታገለግልበት የጸጋ ስጦታ ላይ ላጣው እችላለሁ ብለህ በአካል ስትሰጋ፣ ይህንን በህይወታችንን የሚገጥመንን ፍርሃት በጸሎትና ወደ ቃሉ በመቅረብ እምነትን መሞላት መንገድህን ማስተካከል ያስፈልጋል። እንዲህ አይነት ህልም ስትመለከት በህይወት ላይ ይከስር ይሁን ወይንም እወድቅ ይሁን ብለህ እንዲህ አይነት ስጋቶችን በግዑዙ ዓለም ላይ ስታስብ ወይንም በስራ በአገልግሎት ወይም በጸጋ ስጦታ ሊሆን ይችላል እያገለገልክ ወይንም እየሰራህ እያለ አምላክ በግዑዙ ዓለም ላይ ስጋት ውስጥ እንዳለህና እየፈራህ እንደሆነ እግዚአብሔር ሊያሳይ ነው። በህልም እንዲህ አይነት ስፍራ ላይ ስትወድቅ ከተመለከትክ በቶሎ ማድረግ ያለብህ እርምጃ ያለህበት ሁኔታ በግዑዙ ዓለም ላይ ከሰዎች ጋር ባለ ህይወት፣ በቤተ ክርስቲያን ውስጥ ባለ ህይወት፣ በስራ ቦታ ላይ ባለ ህይወት፣ ከሰራተኞችና ከአሰሪዎች ጋር ያለ ህብረት ያንን ታስብና በፍጥነት በምታስበው ነገር ላይ እወድቃለሁ፣ እባረር ይሆን ወይንም ጸጋ ስጦታዬ አገልግሎቴ አቋርጥ ይሆን የሚለው ስጋትን እግዚአብሔር በህልም እየገለጠልህ ነው። ስለዚህ መፍትሄው ምን መሆን አለበት ሲባል የዚህ መፍትሄ ማድረግ ያለብህ አንደኛ ይህንን ነገር ከመገለጡ ወይንም በግዑዙ ዓለም ላይ ከመፈጸሙ በፊት አስቀድመ ያለህንበትን ሁኔታ ማስተካከል ወይንም ከሰዎች ጋር ያለህን ህብረት ማስተካከል። ቀጣይ step ማድረግ ያለብህ መጸለይና ወደ እግዚአብሔርን አብዝተህ መጠየቅ። እግዚአብሔር ነገሩ ከእጅ እንዳይወጣ የቆምክበት የበረከት ስፍራ ከፍታ ተራራ የሚያሳየው የከፍታን ስፍራ ነው።
እና ያ የወጣህበት ወይ የምትሰራበት ወይ የምታገለግልበት የቅባት ክልል አለ። ያ ክልል እንዳታጣው ከእግዚአብሔር መጠየቅና ቃሉን ማንበብና እምነትን መጨመር ይሄ መፍትሄው ነው። እንዲህ አይነት ህልም የምታዩ ሰዎች እንዳላችሁ አውቃለሁ። እኔም እንዲህ አይነት ህልም ከዚህ በፊት ገጥሞኝ ስለሚያውቅ እግዚአብሔር አምላክ ይህንን በህልም ይገልጥልናል። በቀጣይ ደግሞ በህልም አውሬ ሲያሳድድ ወይንም ሰው ሲያሳድድ ካየ ይሄ በህይወት ላይ በህልም አውሬ ወይንም ሰው ሲያሳድድ ካየ በህይወት ላይ ፍርሃትንና ጭንቀትን ይፈጥራል። በህልም ሰው ሲያሳድድ አውሬ ሲያባርር ካየ በውስጥ ላይ ፍርሃትንና ጭንቀትን ይፈጥራል። ምክንያቱም በህልሜ እንዲህ አይነት አውሬ ሲያሳድደኝ አይቻለሁ። ይህንን ህልም ወይንም ይህንን ራእይ እግዚአብሔር ከገለጠልህ አንተ ራስህን መጠበቅ እንዳለብህና ከሚያሳድድ አካል ራስን መጠበቅ እንዳለብህ እግዚአብሔር በህልም ይገልጥልሃል። ሊመጣብህ ያለውን ውጊያ እንድታውቅና ራስህን በጸሎትና በጥንቃቄ ነገሩን ማለፍ ወይም መራቅ እንድትችል ያመለክትሃል። ለመጋፈጥ የፈራነው የሸሸነው ነገር ይገጥመናል። መጽሐፍ ቅዱስ የእግዚአብሔር ቃል በምሳሌ ምዕራፍ 2 ቁጥር 11 ላይ ሲናገር ጥንቃቄ ይጠብቅሃል፣ ማስተዋልም ይጋርድሃል ይላል። እንዲህ አይነት ህልም ስትመለከት መጠንቀቅና ማስተዋል ያስፈልጋል። በጸሎት ማስጠበቅ ያስፈልጋል። በምሳሌ ምዕራፍ 6 ቁጥር 22 ላይ ደግሞ ሲናገር ስትሄድም ይመራሃል፣ ስትተኛ ይጠብቅሃል፣ ስትነሳ ያነጋግርሃል ይላል። ሶስተኛው ደግሞ በህልማችን ሰዎች በበዙበት አካባቢ ላይ፣ በገበያ ስፍራ፣ በተለያየ ስፍራ ላይ በራቆት ወይንም ያለ ልብስ በሰዎች ፊት መቆምና መታየት ማለት ከሰዎች ራሳችንን የምንደብቀው ነገር እንዳለ እግዚአብሔር በህልም ያሳያል። እንዲህ አይነት ህልሞችን ስትመለከቱ ሰዎች እንዲያውቁ የማትፈልጉት ሚስጥር እናንተ እያካሄዳችሁ ነው ማለት ነው። ወይ ጓደኛ ወይ የቤተ ክርስቲያን አካላት ወይ ቤተሰቦች እንዲያውቁ እንዳይገለጥ የምትፈልገው ነገር እንዳለ እግዚአብሔር በህልም እየገለጠልን ነው። እንዲህ አይነት ህልም አንድ ሰው አይቶ የነገረኝ ህልም አለና በሰዎች ፊት ላይ ብዙ ሰዎች ባሉበት መካከል ስጸዳዳ በህልም የተመለከትኳል። ይሄም ማለት ፍቺው በድብቅ ከሰዎች ተደብቆ የሚያደርገው የኃጢአትን ልምምድ ያሳያል። ሰው ከሰው ተሰውሮ፣ ከጓደኞቹ ተደብቆ፣ ከሚያዩ ሰዎች ተሰውሮ በስውር የሚያደርገው የኃጢአት ልምምድ፣ እንደዛ አይነት የኃጢአት ልምምድ ውስጥ ካለ በህልም ሰዎች በሞሉበት ፊት ለፊት ላይ ወይ ሲጸዳዳ ሊመለከት ይችላል። በዚህን ሰዓት ማስተካከል ያለብህ የቆምክበትን ስፍራ ማየትና ህይወትህን መመልከት ያስፈልጋል። እግዚአብሔር በህልም እንዲህ አይነት ነገር ያሳየኝ እኔ ህይወቴ፣ አካሄዴ፣ አነጋገሬ፣ ከቤተ ክርስቲያን ጋር ያለኝ ህብረት ምናልባት ወይንም የተሳሳተ አይነት ውሳኔ ውስጥ ካለሁኝ ብለህ ራስን እንድትመረምር ነው እግዚአብሔር በህልም የሚያሳየው። መጽሐፈ ኢዮብ ላይ ሲናገር እግዚአብሔር በአንድም በሌላም ይናገራል፣ በህልም በሌሊት ራእይ ሰዎች ላይ አፍላ እንቅልፍ በወደቀ ጊዜ ይመክራል፣ ይገስጻል፣ ያስተምራቸዋል ብሎ ይናገረናል። እንዲህ አይነት ህልም ካያችሁ በፍጥነት ከእግዚአብሔር ጋር መስማማትና ካላችሁበትን ሁኔታ ከዛ ሁኔታ እንድትወጡ እግዚአብሔር እየነገራችሁ ነው። ከዚህ ሁኔታ ለመውጣት የእግዚአብሔርን ቃል ማንበብና ወደ እግዚአብሔር መቅረብ፣ መተው ያለብንን መለየት ያለብን ነገር መለየት እንዳለብን እግዚአብሔር በህልም እየገለጠልን ነው። ጌታ ይባረክ። ይሄን ይመስላል። ቪዲዮ ከተመቻችሁ like እያደረጋችሁ comment ላይ ደግሞ ያያችሁትን ህልም እየጻፋችሁ ሌሎች ጋር እንዲደርስ ለወዳጆቻችሁ share በማድረግ እንዲባረኩና subscribe እያደረጋችሁ የደውል ምልክቷ እንድትጫኑ አሳስባችኋለሁ። እግዚአብሔር በነገር ሁሉ ይባርካችሁ። አመሰግናለሁ።